ውድ ተመልካቾቻችን እንደምን አላችሁ? ይህ እኔ በወንጌል አላፍርም የሚለው ሚዲያችን አውደ ወንጌልና ማኅበራዊና መንፈሳዊ አገልግሎትን ለእናንተ ለማቅረብ የተዘጋጀ ሚዲያ ነው። ይጠቀሙበት። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ጸጋዬ ግደይ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ዋና አስተዳዳሪ፣ የተከበራችሁ መምህራን ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ የተከበራችሁ ከሩቅም ከቅርብም በእናታችን በቅድስት ክርስቶስ ሰምራ አማላጅነት በቅዱስ ዑራኤል ተራዳይነት በመድኃኔ ዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። መዝሙር 115 መዝሙረ ዳዊት ማለት ነው። በመዝሙር 115 በቅንፍ 116 ቁጥር 15 ላይ ይህንን ኃይለ ቃል ታገኛላችሁ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። ምንድነው የቅዱሳኑ ሞት? የጻድቃኑ ሞት በእግዚአብሔር ፊት ምንድን ነው? ንገሩ። የከበረ ነው። ጻድቃን አረፉ ነው የሚባለው። ሞቱ ለዛ ዓለም ነው። ለዛኛው ዓለም ግን ምንድን ነው ንገሩ? አረፈ፣ አረፉ። ዛሬ አባታችን አቡነ ተክለ ሃይማኖት ያረፉበት ቀን ነው። ክብርሽም እረፍትሽም ከአባትሽ ጋር ተብላ ቅድስት ክርስቶስ ሰምራን ያረፈችበት ቀን ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ መዝሙር 111 በቅንፍ 112 ቁጥር 9 ላይ እንዲህ ይላል፣ ጻድቅ ለዘላለም ይኖራል። በሉ እስቲ ጻድቅ ለዘላለም ይኖራል፣ ቀንዱም በክብር ከፍ ከፍ ይላል። ምን ይላል? ጻድቃን ለዘላለም በፈጣሪያቸው ፊት ከብረው የሚኖሩ ናቸው። ሌላው እኔና እናንተ ለምን ተሰበሰብ፣ ምክንያታችን ምንድን ነው ስንል ደግሞ ጠቢቡ ሰለሞን እንዲህ ብሎ ይነግረናል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ እንዲህ ይላል፣ የጻድቅ መታሰቢያ በሉ፣ የጻድቅ መታሰቢያ ለበረከት ነው። ለምንድን ነው አሁን የመጣ ነው? ለምንድን ነው? ምን ልንቀበል ነው? ምን ልናደርግ ነው የመጣ ነው? ንገሩ። በረከት ልንቀበል ነው። በረከቱን የሚሰጠው ማን ነው? ማን ይሰጣል? ክብር ለመድኃኔዓለም ይሁን። አዎ ታላቁ ጥበበኛ ሰለሞን የጻድቅ መታሰቢያ ለበረከት ነው አለ። እነዚህ ሞታቸው በእግዚአብሔር ፊት የከበረ፣ ክብራቸው ለዘላለም በእግዚአብሔር ፊት የሚኖር የእነዚህን በረከት በምን እናገኛለን ነው አሁን እግዚአብሔር የነገረን። ደግሞ ምናልባት በደንብ እንድትረዱ ብዬ ነው። አዎ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምረን እናገኛለን። ጻድቅን በሉ፣ ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበትም፣ ዋጋውን ይቀበላል። ነቢይን በነቢይ ስም የተቀበለ፣ አዎ፣ ነቢይን በነቢይ ስም ማለት መጥምቁ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስን በዮሐንስ ስም የተቀበለ፣ ተክለ ሃይማኖትን በተክለ ሃይማኖት ስም የተቀበለ፣ ገብረ መንፈስ ቅዱስን በገብረ መንፈስ ቅዱስ ስም የተቀበለ፣ ክርስቶስ ሰምራን በክርስቶስ ሰምራ ስም የተቀበለ ማለት ነው። ገባችሁ? አዎ። አሁን እኛ ተቀብለናቸዋል አልተቀበልናቸውም? ጻድቅን በጻድቅ ስም የተቀበለ ነው የሚለው። ቀዝቃዛ ውሃ የሰጠ ነው የሚለው። ቀዝቃዛ ውሃ መጀመሪያ መሰረቱ መጽሐፍ ቅዱስ ነው። የጻድቃን መሰረታቸው መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ነው የምንማረው። ወንጌል ነው የሚሰበከው። ብዙዎች ያልገባቸው ታምረ ማርያም እያነበቡ ገድል እየሰበኩ ይኖራሉ ብለው ይሰድቡናል። የገድል መሰረቱ ማን ነው? ንገሩ። የገድል መሰረቱ ማን ነው? መጽሐፍ ቅዱስ ነው። የታምረ ማርያም መሰረቱ፣ አዎ፣ የታምረ ማርያም የተአምር የገድል መሰረቱ መጽሐፍ ቅዱስ ነው። መልካሙን የእምነት ገድል ተጋደል ብሎ ነው ያስተማረን። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። መልካሙን የእምነት ገድል ተጋደል። እንዴ ወገኖች፣ መሰረት ሳይኖራት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላለባበሳችን ላቋቋማችን እንኳን ትርጉም አለን። የለንም? የለንም? ንገሩኝ። ልብሱ ራሱ ትርጉም አለ። ያለባበሳችን ወዴት ቆመን መጸለይ እንደሚገባን ትርጉም አለው። ቤተ ክርስቲያኑ ከመሰረቱ እስከ ጉልላቱ ትርጉም አለው። እያንዳንዱ ትርጉም የሌለው የለም። ትርጉም አላት ቤተ ክርስቲያን ወገኖች። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ትርጉም አላት። መሰረቷ ይሄ ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ይሄ እኮ መጽሐፍ ቅዱስ ነው መሰረቱ። የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው። እግዚአብሔር ያከበረውን ማን ያዋርደዋል? ንገሩኝ። ማን ያዋርደዋል? ማን ይኮንነዋል? ይህንን ደግሞ በትክክል በመጽሐፍ ቅዱስ ውስጥ እንዲህ የሚል አለ። ሮሜ ምዕራፍ 8 ቁጥር 29፣ ሮሜ ምዕራፍ 8 ቁጥር 29 ላይ እንዲህ ይላል እግዚአብሔር። እግዚአብሔር በሉ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል ቅዱስ ጳውሎስ። ክብር ለመድኃኔዓለም ይሁን። እግዚአብሔር ጠራ፣ አጸደቀ፣ ያጸደቀውን አከበረ። እንግዲህ አለ፣ ሁላችሁም በሉ ይሄን ቃል፣ እንግዲህ በሉ እግዚአብሔር ያጸደቀውን ማን ይኮንነዋል? ይችላል? ይችላል? ነገር ማን ይችላል? እግዚአብሔር ያጸደቀውን ማን ይኮንን? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነዋል? ማን ይችላል ወገኔ? እግዚአብሔር ያጸደቀው። ተክለ ሃይማኖት እንዲህ ነው፣ ክርስቶስ ሰምራ እንዲህ ናት፣ እንትና እንዲህ ነው የሚሉ ስራ የፈቱ ብዙ አሉ። ልብ በሉ። ቅዱስ ጳውሎስ ግን በዚህ ጥቅስ ላይ ምን አለ? አዎ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እግዚአብሔር ይጠራል፣ እግዚአብሔር ያጸድቃል፣ እግዚአብሔር ያከብራል።
ክብራቸው ደግሞ ይሄ ነው። ክብር ለመድኃኔዓለም ይሁን። ክብራቸው ይሄ ነው። ከዚህ በላይ ምን አለ? ብዙ ነፍሳትን ማዳን፣ ብዙ ነፍስን ማዳን እኮ ተመልከቱ። ይህ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 11 ላይ ጻድቅ የብዙ ሰዎችን ነፍስ አዎ ይሸከማል። አዎ ጻድቃን የብዙ ሰዎችን ነፍስ ይሸከማሉ፣ ብዙ ሰዎችን ያድናሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ያድናል። ስለዚህ አባታችን አቡነ ተክለ ሃይማኖት፣ አዎ ተክለ ሃይማኖት በሉ እሱ ናችሁ። ተክለ ሃይማኖት በሉ። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እስቲ በሉ የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል በሉ እስቲ። አዎ ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ችግኝ ማለት ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ማን የተከለው ንገሩ። ማን የተከለው? እግዚአብሔር የተከለው። ይኸውላችሁ መጽሐፈ ምሳሌ ላይ ጠቢቡ ሰለሞን ያለው አዎ ኃጢአቱን የሚናዘዝ ይለማል ይላል፣ ይጸድቃል ማለት ነው። እግዚአብሔር የጸደቀው እግዚአብሔር የተከለው ይጸድቃል። ገብቷችኋል? እግዚአብሔር የተከለው ምን ይሆናል? ምን ይሆናል ንገሩ። ይጸድቃል። እግዚአብሔር የተከለው፣ እግዚአብሔር ይትከላችሁ። አዎ የመጀመሪያ ስሙ አቡነ ተክለ ሃይማኖት የመጀመሪያ ስሙ ፍስሐ ጽዮን ነው። ምን አልኳችሁ? ማን ይባል ነበር? እናት አባቱ ያወጡለት ፍስሐ ጽዮን፣ የጽዮን ፍስሐ ማለት ነው። ደስታ ማለት ነው። መካን ስለነበሩ፣ አዝነው ስለነበሩ፣ ሐዘናቸው ስለተለወጠ ስሙን ፍስሐ ጽዮን ብለው ጠይቁት ሰየሙት። ክብር ለመድኃኔዓለም። ፍስሐ ጽዮን፣ የጽዮን ፍስሐ፣ ፍስሐ ደስታ ሆነ ብለው ሰየሙት። እግዚአብሔር ደግሞ ስሙን ቀየረ። እግዚአብሔር ስም ይቀይራል አይቀርም? ንገሩ። ይቀይራል አይቀይርም? አዎ የማርያም ስም ተቀይሯል። ለምሳሌ የማርያም ስም ታቦተ ጽዮን ትባል ነበር። ማን ትባል ነበር? ታቦተ ጽዮን። ጽዮን ነው ስሟ፣ የብሉይ ኪዳን ስሟ። በአዲስ ኪዳን ማን ተባለች? ማን ተባለች ንገሩኛ። ማርያም በሉ እስኪ ሁላችሁ ማርያም በሉ እስኪ። መርዕለ መንግሥተ ሰማያት። አዎ ከዚህ በኋላ የመንግሥተ ሰማያት በብሉይ ኪዳን ጥላ ነበረች። ጥላ፣ አምባ፣ መጠጊያ ማለት ነው ትርጉሙ። በአዲስ ኪዳን ግን መርዕለ መንግሥተ ሰማያት ሆነች። ደስ ይበላችሁ። ክብር ለመድኃኔዓለም። የመንግሥተ ሰማያት መሰላል። ይህንን መሰላል መጀመሪያ ያየው ያዕቆብ ነው። ገብቷችኋል? ማን ያየው ንገሩ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ጀምራችሁ ስትመለከቱ ከምድር እስከ ሰማይ ጫፉ የደረሰ መሰላል ተተክሎ አየ ይላል። ማን ያየው? ማን ያየው? ያዕቆብ። ይህንን ሕልም ያየው ስሙ ተቀይሯል። ማን ነበር የመጀመሪያ ስሙ? ያዕቆብ በሉ እስኪ ሁላችሁ። የተቀየረውስ እስራኤል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። አዎ እግዚአብሔር ስም ይቀይራል። አያችሁ፣ ያዕቆብ የነበረው ያዕቆብ ማለት መሰናክል ማለት ነው። ስለዚህ መሰናክል አይደለም። ከዚህ በኋላ ስም ያዕቆብ የሚለውን ስም እስራኤል ብያለሁ አለው። ክብር ለመድኃኔዓለም ይሁን። እስራኤል አለ። የእመቤታችንን ስም ጽዮን የምትባለው ማርያም ብሎ ቀየረ። ስለዚህ ይሄ ነው። ስለዚህ ስም ይቀይራል። አባታችን አቡነ ተክለ ሃይማኖትም ስማቸውን ቀየረና እግዚአብሔር ማን አላቸው? ንገሩ። ፍስሐ ጽዮን የነበረው ማን ተባለ? ኧረ ንገሩ። የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል፣ ተክለ ሃይማኖት ተባለ። ክብር ለመድኃኔዓለም። አዎ ተክለ ሃይማኖት ተባለ። የሃይማኖት ተክል ነው ወገኖች። የእኛ ሃይማኖት ስርወ ሃይማኖት ይባላል።
ስር ያለው መሰረት ያለው ሃይማኖት ይባላል። አሁን ስር የሌላቸው ናቸው ያስቸገሩት። ስር የሌለው መሰረት አለው እንዴ? አለው ወይ ንገሩ። እዛም እዛም እየዞረ እኮ ነው ያስቸገረን። ስር ያለውማ አንድ ቦታ ነው ያለው። ስር ያለውማ ከጠረፍ ጠረፍ ከዓለም ዳርቻ እስከ ዓለም ዳርቻ አንድ ወጥ ነው። ክብር ለመድኃኔዓለም። እንዴ ይሄ ግንድ መለወጥ ይችላል እንዴ? አይ ይችላል ወይ ንገሩኝ። እዚህ ጋር ያለው ዛፍ መለወጥ ይችላል? አያችሁ፣ ስር አለው፣ ግንድ አለው፣ ቅርንጫፍ አለው፣ ቅጠል አለው፣ አበባ አለው፣ ፍሬ አለው። እንደዚህ ብሎ ነው የሚቀጥለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጠረፍ ጠረፍ ከዓለም ዳርቻ እስከ ዓለም ዳርቻ ብትሄዱ አንድ ወጥ ናት። ክብር ለመድኃኔዓለም ይሁን። አንድ ወጥ ናት። ማህሌቷ አንድ ነው። ሰዓታቷ አንድ ነው። ኪዳኗ አንድ ነው። ቅዳሴዋ አንድ ነው። ስርዓቷ አንድ ነው። ወጥ ነው። ከነፈረስ ቀናት። ክብር ለመድኃኔዓለም ይሁን። ይሄ ነው ቤተክርስቲያን የሚባለው። አዎ ስርወ ሃይማኖት ያ ማለት ስር ያለው ሃይማኖት ማለት ነው። አዎ ስር ያለው መሰረት ያለው። ስር የሌለው ግን በቃ ከዛ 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 እየዞረ አይስማማ፣ መሰረት የለው፣ ስምምነት የለው፣ ስር የለው። አቤት የሚገርም እኮ ነው። የሚገርም እኮ ነው። አንዱ ከአንዱ እኮ አይግባባም። አንዱ ከአንዱ እኮ አይስማማም። ጭራሽ ተግባብተውም አያውቁም። እግዚአብሔር ይመስገን ፈተናዋ ቢበዛም መከራዋ ቢበዛም የተክለ ሃይማኖት ሃይማኖት ይህች ናት። ክብር ለመድኃኔዓለም ይሁን። አዎ አባታችን አቡነ ተክለ ሃይማኖት እንግዲህ ብዙ ደክመዋል። ወንጌል በማስተማር አዲስ ሐዋርያ ተብለዋል። ደስ ይበላችሁ። ሶስተኛው ስም ክብር ለመድኃኔዓለም ይሁን። አመስግኑ እስቲ እግዚአብሔር። ማን ተባለዋል? አዲስ ሐዋርያ በሉ እስቲ። አዲስ ሐዋርያ በሉ እስቲ። አዎ ከ24ቱ ካህናተ ሰማይ 25ኛ ሆኖ የሥላሴን ዙፋን አጥኗል። ክብር ለመድኃኔዓለም ይሁን። እንዲህ ያለ ሐዋርያ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ። አዎ 25ኛ ከ24ቱ ካህናተ ሰማይ አዲስ ሐዋርያ መጣ አለ። 25ኛ ሆኖ ተጨመረ፣ ጽና ተሰጠ፣ የሥላሴን ዙፋን አጠነ። ክብር ለመድኃኔዓለም ይሁን። ይሁን። ስለዚህ ብዙ ታሪኩን አሁን ዘርዝሬ አልዘልቀውም፣ ሰዓቱ ሄዷል። ነገር ግን አያችሁ አባታችን አቡነ ተክለ ሃይማኖት ብዙ ጣዖታትን አጥፍተዋል። ጣዖት ዛፉን በመንቀል፣ ገደሉን በመናድ፣ ድንጋዩን በመፈንቀል እነዚህ ሰዎች የሚያመልኩበትን ጣዖት አጥፍተዋል። ደስ ይበላችሁ። ክብር ለመድኃኔዓለም። በዚህ ብዙ መከራ ደርሶባቸው ሆድቃቸው እስኪዘረገፍ ናላቸው እስኪፈስ ድረስ፣ አዎ አዎ ከነ ተከታዮቻቸው አዎ ገለው በቀፎ አድርገው ገደል ሲሰዷቸው፣ አዎ አቡነ ተክለ ሃይማኖት ቅዱስ ሚካኤል አምጥቶ ሜዳ ላይ አስቀምጧቸዋል። ክብር ለመድኃኔዓለም። ከነ ተከታዮቻቸው ተነስተው ያንን ጣዖት አጥፍተዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ለዓለም ብርሃን ሆነዋል። አዎ በወንጌል ለዓለም ብርሃን ሆነዋል። እንግዲህ ዛሬ ነሐሴ 24 ቀን፣ ዛሬ ነሐሴ 24 ቀን በሀገራችን አቆጣጠር ዛሬ ነሐሴ 24 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ አባታችን ወደ ጻድቁ የ99 ዓመት ተጋድሏቸውን የፈጸሙትን ሊባርካቸው መጣ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም። መጣ። አባታችን ጌታችን ኢየሱስ ክርስቶስ ሲመጣ ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እነዚህ ሁሉ ከጌታ ኢየሱስ ክርስቶስ ጋር ወደ አቡነ ተክለ ሃይማኖት መጡ ይላል። ክብር ለመድኃኔዓለም ይሁን። ሁሉም መጥተዋል። አዎ እነዚህ ሁሉ ጻድቃን ሰማዕታት፣ አዎ ልበ አምላክ ዳዊት ቅድም የጠቀስኩላችሁን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ እየዘመረ መጣ ይላል። አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ እንግዲህ ተጋድሎ ይበቃሃል። አዎ አንድ እግርህ እስኪቆረጥ ድረስ ጸልየሃል፣ ደክመሃል፣ ወጥተሃል፣ ወርደሃል፣ ብዙ ደክመሃል። አሁን ይበቃሃል። ከዚህ በኋላ በሰማዕትነት ታርፋለህ አላቸው። አባታችን አቡነ ተክለ ሃይማኖት አሁን የት ሄደው ሰማዕትነት እንዲሆኑ ነበር የፈለጉት? አምላኬ ፈጣሪ በየትኛው መንገድ በየትኛው አሕዛብ ሀገር ሄጄ ነው ልሞትልህ የምችለው? በየትኛው ነው ልሞትልህ የምችለው አለ። አይ ከዚህ በኋላ ሳትሄድም ከደብረ አስቦ ዋሻ አትሄድም። እዚሁ እግርህ ተቆርጣ በአንድ እግርህ 7 ዓመት በቆምክባት ቦታ በዚሁ ትቀበራለህ። ነገር ግን ነፍስ ከስጋ የሚለይበት፣ አዎ ነፍስ ከስጋ የሚለይበት፣ አዎ የተቅማጥ በሽታ ነፍስን ከስጋ ይለያል። ይህም የተቅማጥ በሽታ እንደ ዕለተ ዓርብ እንደ ስቅለቴ ይሆንልሃል አላቸው። ክብር ለመድኃኔዓለም። እንደ ዕለተ ዓርብ እንደ ስቅለት ያደርግልሃለሁ። ሰማዕትነትህ በዚህ በተቅማጥ በሽታ ይፈጸማል አላቸው። ክብር ለመድኃኔዓለም ይሁን። አዎ ከዚህ በኋላ አሁን የምትለምነኝን ለምነኝ፣ ነፍስህ ከስጋ ከመለየቷ በፊት ምን ላድርግልህ አላቸው። የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ለመድኃኔዓለም። ምን ላድርግልህ አላቸው። አዎ ጌታዬ በዚች ገዳሜ ላይ የሚኖሩ ባህታውያን፣ መነኮሳት፣ መናንያን በዚህ ገዳም የሚኖሩ አዎ ለፍሬ ሳይበቁ ንስሐ ገብተው ለፍሬ ሳይበቁ ለመንግሥተ ሰማያት ሳይበቁ እንዳይሄዱ ልጆቼ ቃል ግባልኝ አለ። አዎ ለንስሐ ለፍሬ ሳይበቁ በእንጭጩ በቅጠሉ እንዳይቀጠፉ ለንስሐ ለፍሬ ሳይበቁ እንዳይሞቱ አደርግልሃለሁ አላቸው። ክብር ለመድኃኔዓለም ይሁን። ጌታዬ ዝክሬን ዘክረው መታሰቢያን አድርገው ገድሌን ጽፈው ገድሌን አንብበው ገድሌን ለሚሰሙ የኔን መታሰቢያ ያደረጉትን ምዕመናንን፣ አዎ በዓል ያከበሩትን እነዚህ ምዕመናንን እባክህ ማርልኝ አሉ። ስምህን የጠራውን ዝክርን ያዘከረውን በዓልህን ያከበረውን ጧፍ ዕጣን መባ የሰጠውን አንተን ብሎ የመጣውን አንተ ያንተን ስም የጠራውን ገድልን ያነበበው የሰማው ይህን ሁሉ እስከ 15 ትውልድ ድረስ እምርልሃለሁ አላቸው። ክብር ለመድኃኔዓለም። እስከ ስንት ትውልድ? እስከ ስንት ትውልድ? ዛሬ ለራሳችሁ ብቻ አይደለም የመጣችሁት። ደስ ይበላችሁ። እስከ 15 ትውልዳችሁ ታስምራላችሁ። ክብር ለመድኃኔዓለም። እስከ 15 ትውልዱ ድረስ እምርልሃለሁ። ወደዚች ገዳም ወደ ደብረ ሊባኖስ የመጣውን፣ አዎ ወደ ደብረ ሊባኖስ የመጣውን በዚህ ቦታም የተቀበረውን ግን ኢየሩሳሌም አዎ እኔ እንደተቀበርኩበት ጎልጎታ አደርግልሃለሁ አላቸው። ክብር ለመድኃኔዓለም። አዎ በዚች ቀን በስምህ የተዘጋጀውን ፍርፋሪ በአቡነ ተክለ ሃይማኖት ስም የተዘጋጀውን ፍርፋሪ የቀመሰ፣ አዎ ፍርፋሪውን ነው፣ በደንብ የበላውን አይደለም፣ ፍርፋሪውን የቀመሰልህ አዎ በዕለተ ሞቴ አዎ በዕለተ ትንሣኤ እንደሆነው ስጋና ደሜ ይሆንለታል አላቸው። ክብር ለመድኃኔዓለም። ስጋና ደም አደርግለታል፣ ይህንን ስጋና ደም እንደተቀበለ አደርግለታለሁ ብሎ ቃል ኪዳን ሰጣቸው። ከዚህ በኋላ እቅፍ አድርጎ ሳማቸው ይላል። ክብር ለመድኃኔዓለም። አዎ ሳማቸው። ከዚህ በኋላ አዎ ከስጋቸው በደስታ ተለየች። ክብር ለመድኃኔዓለም ይሁን። አዎ ከዚህ በኋላ ሰባት አክሊል ሰጣቸው ይላል። ክብር ለመድኃኔዓለም ይሁን። ሰባት አክሊል ሰጣቸው። ሰባቱ አክሊል ስለ ንጽሕናቸው፣ ስለ ስብከታቸው፣ ስለ ንጽሐ ልቦናቸው፣ ስለ ንጽሐ ሥጋቸው፣ በአጠቃላይ ስለደከሙበት ስለተሰበረችው እግር ሰባቱንም ምሳሌ አድርጎ ሰባት የብርሃን አክሊል አጎናጸፋቸው ይላል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ከዚህ በኋላ ሰፊ አገር እንደ ብርሃን አው የሚያበራ አምደ ብርሃን የተተከለበት እርስ በርሱ የሚተያይ ሰፊ አገር ሰጣቸው። ይህ ርስት ይህ አገር ላንተና ለልጆች ሰጥቻለሁ አላቸው። ክብር ለመድኃኔዓለም። እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔርን ከፍ አድርጋችሁ አመስግኑ። ለአንተና ለልጆች ስምህን ለጠሩ ተክለ ሃይማኖት ልጄ አንተ ልጄ ላልካቸው እነሱም አባቴ ላሉህ ለነዚህ ለያንተና የልጆች ሀገር ይሄ ነው ብሎ ሰፊ ሀገር ሰጠው። ገና አልሞላም፣ አይዟቸው እኛም እንገባለን። ክብር ለመድኃኔዓለም ይሁን። እግዚአብሔርን ይመስገን። ከዛ ቀጥሎ እንግዲህ ወደ ክርስቶስ ሰምራ ልውሰዳችሁና እናታችን ቅድስት ክርስቶስ ሰምራ እንዲሁ በዛሬው ቀን ነሐሴ 24 ቀን አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ጻድቃን ሰማዕታት፣ ቅዱሳን መላእክት አስከትሎ መጣ። እናታችን ቅድስት ክርስቶስ ሰምራ 25 ዓመት በጎሬ ውስጥ ቆማ ነበር። ክብር ለመድኃኔዓለም ይሁን። በጉድጓድ ውስጥ 25 ዓመት። ስንት ዓመት አልኳችሁ? 25 ዓመት እንደ አባቷ ከፊት ሶስት ጦር፣ ከኋላ ሶስት ጦር፣ ከቀኝና ከግራ ሶስት ሶስት ጦር፣ 12 ጦር ወደፊት ስትሰግድ ከፊቱ ያሉት ሶስት ጦር እየወጋት፣ ወደኋላ ስትል ሶስቱ ጦር፣ ወደ ግራ ወደ ቀኝ ስትል 25 ዓመት የቆመችበት ጉድጓድ ውስጥ እና በ25 ዓመት ውስጥ አዎ ባሏን ልጆቿን ሁሉን ነገር ጥላ የሄደች ናት። 12 ልጅ ወልዳለች። አዎ ባሏንም 12ቱንም ልጆች ጥላ ነው። ይህ ለእግዚአብሔር መንግሥት ሚስቱን፣ ባሉን፣ እናቱን፣ አባቱን፣ ወንድሙን፣ እህቱን ይህን ዓለም ጥሎ የተከተለኝ እሱ በዚህ ዓለም በማቴዎስ ወንጌል ምዕራፍ 19 ቁጥር 29 ታነቡታላችሁ። አዎ በዚህ ዓለም 100 እጥፍ ዋጋ ያገኛል። በሚመጣው ዓለም ደግሞ በ12ቱ ዝባን ተቀምጦ በ12ቱ እስራኤል ነገድ ይፈርዳል አላቸው። ክብር ለመድኃኔዓለም ይሁን። ይሄ ለሐዋርያት የተሰጠው። እናም እናታችን ቅድስት ክርስቶስ ሰምራ ሰውነቷ ተበሳሳ ይላል። አሳዎቹ በውስጧ ይሾላለኩባት ነበር። ባህር ውስጥ ስለሆነ የቆመችው የአሳ መራቢያ ሆና ነበር ይላል። ሰውነቷ ተበሳስቷል። ሰውነቷ አልቆ ነበር። እነሆ የሚረዳት ቅዱስ ሚካኤል ግን ካጠገቧ ነበር። ክብር ለመድኃኔዓለም ይሁን። ሌሊትና ቀን የአይዞሽ የሚላት የሚያጽናናት መንግሥተ ሰማያትን የሚያስጎበኛት ነፍሳትን ከሲኦል እንድታወጣ እሷን ተከትሎ ገብቶ ሺህ በክንፉ ሺህ በአክናፉ የተባለው ቅዱስ ሚካኤል የቅድስት ክርስቶስ ሰምራ ረዳት ነበር። ክብር ለመድኃኔዓለም ይሁን። እነሆ እንደዚህ እያደረገች 25 ዓመት ተጋድሎዋን ስትፈጽም ጌታ ኢየሱስ ክርስቶስ እንዳልኳችሁ ወደ እሷ መጣ። ልጄ ቅድስት ክርስቶስ ሰምራ እነሆ ከዚህ ከድካም አረፍ ከሚያልፈው ዓለም ኃጢአት ከሚሰራበት ከሚወጣበት ከሚደከምበት ከድካሙ ከዚህ ዓለም ላሳርፍሽ መጣሁ አላት። ክብር ለመድኃኔዓለም ይሁን። አዎ መጣሁ፣ ወደ አንቺ መጣሁ አላት። ያን ጊዜ እነሆ ቅድስት ክርስቶስ ሰምራ ከደስታ የተነሳ እንደ እምቦሳ ጥጃ ዘለለች፣ ሰገደችለት፣ አመሰገነችው ይላል። ክብር ለመድኃኔዓለም። እናቱ ቅድስት ድንግል ማርያም አቀፈቻት፣ ሳመቻት ይላል። ክብር ለመድኃኔዓለም ይሁን። ቅድስት ክርስቶስ ሰምራ እነሆ የወለደችኝ እናቴ ከኔ ጋር አመጣኋት፣ እነሆ ክብርሽ ክብርሽ በእሷ እቅፍ እንዲሆን ፈቅጄልሻለሁ አላት። ክብር ለመድኃኔዓለም ይሁን። አዎ አዎ፣ ክብሯን ከፍ አደረገላት። ከዚህ በኋላ ቅድስት ክርስቶስ ሰምራ አዎ ለምኝኝ፣ ምን ላደርግልሽ? አንቺ በሕይወትሽ እንዳስደሰትሽኝ፣ አዎ በሕይወትሽ ደስ እንዳሰኘሽኝ፣ አሁን ደግሞ እኔ ምን ላድርግልሽ ጠይቂኝ አላት። ጌታዬ እኔ አመድና ትቢያ ነኝ። በአንተ ፊት ክብር ታገኘው ሞገስ ካገኘው አንድ ነገር ብቻ ልጠይቅህ ጌታዬ አለችው። የመጀመሪያዋ ጥያቄ ካሳረፍከኝ በየት ነው የምቀበረው? የት ነው የማርፈው? አለችው። ቅድስት ክርስቶስ ሰምራ 25 ዓመት በተጋደልሽበት በዙ በጣና ሐይቅ ቀብርሽ ይፈጸማል አላት። ክብር ለመድኃኔዓለም ይሁን። ይህ ቦታ አዎ በእናቴ በጎልጎታ በእናቴ ስም በጎልጎታ ሰይሜልሻለሁ አላት። ክብር ለመድኃኔዓለም። ጌቴሴማኒ ይሁንልሽ። በዚህ ቦታ አዎ አጋንንት አይሰለጥኑ። በዚህ ቦታ መጥተው የሚቀበሩ አዎ አዎ በግልጽ ገሃነመ እሳትን አልፈው አዎ በአንቺ ክብር በአንቺ ቦታ ይኖራሉ አላት። ክብር ለመድኃኔዓለም ይሁን። ሌላ ጥያቄ ጌታዬ ጥያቄ ልጠይቅ አለ። ጠይቂ፣ አሁን ቶሎ ተናገሪ። አዎ ነፍሷ ከስጋዋ ከመለየቱ በፊት እንድጠይቅ ነገር ጌታዬ እኔ አዎ ኃጢአተኛ ደካማ ነኝ። ነገር ግን ምናልባት አዎ ስሜን ጠርተው ዝክሬን አስክረው ጧፍ፣ ዕጣን፣ ዘቢብ፣ መባ ሰጥተው አምላከ ክርስቶስ ሰምራ ማሪን ቢሉ አዎ እስከ ስንት ትውልድ ድረስ ትምርልኛል አለ። እስከ 10 ትውልድ ድረስ እምርልሻለሁ አለ። ክብር ለመድኃኔዓለም። እስከ 10 ትውልድ ድረስ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እስከ 10 ትውልድ ድረስ በቅድስት ክርስቶስ ሰምራ ስም ጧፍ፣ ዕጣን፣ ዘቢብ መገበሪያ አዎ ለቤተ ክርስቲያን የሰጠ እስከ 10 ትውልድ ድረስ እምርልሻለሁ አላት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቅድስት ክርስቶስ ሰምራ ይሄ ብቻ አይደለም፣ ቤተ ክርስቲያንሽን የሰራ ያሳነጸ ያነጸ፣ አዎ ገድልሽን ያነበበ ያስነበበ ያተረጎመ፣ አዎ እስከ 10 ትውልድ ድረስ ይማርልሻል። ይሄ ብቻ አይደለም፣ በግልጽ ገሃነመ እሳት ሳያይ ትሉ የማያንቀላፋበት እሳቱ የማይበርድበት ያንን ገሃነመ እሳት ሳያይ በግልጽ ከአንቺ ጋር ወደ ገነት መንግሥተ ሰማያት ይለፍ አላት። ክብር ለመድኃኔዓለም ይሁን። ይለፍልሽ። ከዚህ በኋላ ቅድስት ክርስቶስ ሰምራ ቃል ኪዳኑን ከተቀበለች በኋላ ቅድስት ክርስቶስ ሰምራ በዛሬው ቀን ነፍሷ ከስጋዋ ተለየች። ጌታም አቀፋት፣ ድንግል ማርያም ሳመቻት። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱሳን መላእክት እልል እያሉ አሳረጓት ይላል። ክብር ለመድኃኔዓለም ይሁን። እንደ አባትሽ እንደ ተክለ ሃይማኖት 7 አክሊላትን ተቀበይ ብሎ ሰጣት ይላል። ክብር ለመድኃኔዓለም ይሁን። 7 አክሊላት ቤትሽን፣ ልጆችሽን፣ ትዳርሽን ለተውሽበት፣ አዎ ቤትሽን ንብረትሽን ለተውሽበት፣ ለንጽሐ ስጋ ለንጽሐ ነፍስሽ፣ አዎ አዎ እኔን ደስ ስላሰኘሽ 7 የብርሃን አክሊላትን እንደ አባትሽ እንደ ተክለ ሃይማኖት ሰጥቼሻለሁ አላት። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ ሁለቱም ዛሬ ትልቅ ቃል ኪዳን የተቀበሉበት፣ ክብሯ ከአባቷ ጋር እንዲሆን፣ እንደ አባቷ እንደ ተክለ ሃይማኖት 12 ክንፍ እንድታወጣ፣ ሰባት አክሊል እንድትቀበል፣ አዎ፣ በዛ ቦታ ላይ፣ አዎ፣ እንደ እናቱ ቦታ እንደ ጌቴሴማኒ እንዲሆን ቃል የገባበትና ቃል ኪዳን የተቀበሉበት ሁለቱም አባቶቻችን እናቶቻችን አቡነ ተክለ ሃይማኖትና ቅዱስ ክርስቶስ ሰምራ ይህንን ቃል ኪዳን ያገኙበት ቀን ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንግዲህ ከዚህ በኋላ ጌታችን ኢየሱስ ክርስቶስ እንደተናገረው በማቴዎስ ወንጌል ምዕራፍ 13 ቁጥር 43፣ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እንዲህ ይላል፣ ጻድቃን በሉ፣ ጻድቃን በአባታቸው መንግሥት እንደ ፀሐይ፣ እንደ ፀሐይ ያበራሉ። ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። በደስታ፣ በሐሴት፣ በመላእክት ሽብሸባ ወደ አባታቸው መንግሥት ይወስዷቸዋል ይላል። ክብር ለመድኃኔዓለም ይሁን። የሉቃስ ወንጌል ምዕራፍ 15 ቁጥር 7። ነፍሳችን ከሥጋችን ስትለይ የጸደቀች ነፍስ በሽብሸባ በሐሴት በመላእክት ዘንድ እልልታ ይሆናል፣ ደስታ ይሆናል ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ፣ እንግዲህ እግዚአብሔር ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። እስቲ አመስግኑት ሁላችሁ። አዎ፣ እንግዲህ ጻድቃን፣ አዎ፣ ክብር የሆነው፣ ሞታቸው ክብር የሆነው፣ አዎ፣ አንደኛ ቃል ኪዳን ይቀበላሉ፣ ሁለተኛ የአምላካቸውን ፊት ያያሉ፣ ሶስተኛ በአምላካቸው ፊት እንደ መላእክት ሆነው ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ እንደ መላእክት ሆነው ይኖራሉ። ምናልባት ይህ እዚህ ዓለም ላይ ምናልባት የሴት የወንድ ጾታ ልዩነት አለ። ከሞትን በኋላ የጻድቃን ልዩነት የለም። የሉቃስ ወንጌል ምዕራፍ 20 ላይ ተመልከቱ። አዎ፣ ሰው ከሞተ በኋላ፣ አዎ፣ የጾታ ልዩነት የለውም። ክብሩ እኩል ይሆናል። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። ሁሉ እኩል ይሆናል። እንደ መላእክት። መላእክት አይበሉም፣ አይጠጡም፣ አይሞቱም፣ አያረጁም፣ አይለወጡም፣ አይወልዱም፣ አይዋለዱም፣ አይባዙም። ስለዚህ እኛም ከሞትን በኋላ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅዱስ ክርስቶስ ሰምራ እንደ መላእክት ሆነን እንኖራለን። ደስ ይበላችሁ። እንደ መላእክት። ክብር ለመድኃኔዓለም። እዚህ ብቻ ነው መብላት፣ መጠጣት፣ መዋለድ፣ መጋባት ያለው እዛ ነው ብቻ ነው። ከዚህ በኋላ ግን ነፍስ እኩል አንድ አይነት ትሆናል። አንድ አይነት ጾታ ትሆናል በነፍሳቸው። ለዚህ ነው ነፍሴ ሆይ ወደ ዕረፍትሽ ተመለሽ ያለ ልበ አምላክ ዳዊት። ነፍሴ ወደ ዕረፍትሽ ተመለሽ፣ ሐሴት ወዳለበት፣ ደስታ ወዳለበት፣ አዎ ዘላለማዊ ሕይወት ወዳለበት ወደ ደስታ ተመለሽ አለ። ክብር ለመድኃኔዓለም ይሁን። ለዚህ ነው ክርስቶስ ሰምራ ነይ ላሳርፍሽ፣ አባ ተክለ ሃይማኖት ና ላሳርፍህ ያለው፣ አምላካቸው መጥቶ ያሳረፋቸው፣ ከድካም ወደ ዕረፍት የወሰዳቸው ለዚህ ነው። ስለዚህ ከጣር ከመከራ ከክፉ ነገር ሁላችሁ አርፋችሁ የእግዚአብሔር መንግሥት እንድትወርሱ መድኃኔዓለም ይርዳን፣ መድኃኔዓለም ይርዳችሁ። ያውርሰን፣ መንግሥቱን ያውርሰን፣ ከክፉ ይሰውረን፣ ከክፉ ያድነን፣ እርስ በርስ ከመጠፋፋት ያድነን፣ እርስ በርስ ከመበላላት ያድነን። አገራችንን ኢትዮጵያን ሰላም ያድርግልን። የአባታችን የአቡነ ተክለ ሃይማኖት ቃል ኪዳን፣ የእናታችን የቅዱስ ክርስቶስ ሰምራ ቃል ኪዳን ይርዳን።
ይርዳችሁ፣ እግዚአብሔር ይስጥልኝ። ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና የደረሰው ብድግ በሉላችሁ።
አድንኖ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩር ደሙ የዋጃት ቤዛ የሆንካት የሞትክላት ቅድስት ቤተክርስቲያንን ጠብቃት። ለነገሥት ለመኳንንት ቅዱስና ንጹሕ ለሆነ ወገን ሕዝበ ክርስቲያን ማደሪያ መጸለያ መማፀኛ ትሆን ዘንድ የጠራሃት በዚህች ቅድስት ቤተክርስቲያን መጥታችሁ የተሰበሰባችሁ የጸለያችሁ የተማጸናችሁ ቅዱስ ቃሉን የሰማችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ በስህተት በድፍረት የሰራችሁትን ኃጢአት ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት ፍጽምት የምትሆን ማርያም ልጅ ኢየሱስ ክርስቶስ አምላኬ ሆይ ባለፈው ማረን፣ ከሚመጣ ፈተና መከራ ሁሉ በቸርነትህ በአባትነትህ ጠብቀን እስከ ዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለቅዱሳን ለንጹሐን ሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ ከተቀደሰው ስፍራ ላይ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት በቃንና የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ምዕራፍ 12 ጊዜ። ስለ አማላጂቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እነዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። ንስሐን የምትቀበል በባሕሪ ንጹሕ ቅዱስ የሆንክ አምላካችን ልዑል እግዚአብሔር ሆይ ቅዱስ ነህና እንድትቀድሰን፣ ብሩክ ነህና እንድትባርከን፣ ንጹሕ ባሕሪና በቸርነት ከኃጢአታችን እንድታነጻን፣ መሐሪ ነህና ትምረን፣ ይቅር ባይ ነህና ይቅር እንድትለን፣ ቸር ነህና በቸርነት እንድትጎበኘን እንለምናለን፣ እንማጸናለን። የማይሰራ ኃጢአት እግዚአብሔር ይፍታ።
ውድ ተመልካቾቻችን እንደምን አላችሁ? ይህ እኔ በወንጌል አላፍርም የሚለው ሚዲያችን አውደ ወንጌልና ማኅበራዊና መንፈሳዊ አገልግሎትን ለእናንተ ለማቅረብ የተዘጋጀ ሚዲያ ነው። ይጠቀሙበት። አመሰግናለሁ።